أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
بسم الله والحمد لله وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب. ሱረቱ አልፈለቅ ትባላለች እቺ ሱራ። አንቀጾቿ አምስት ናቸው። ሱረቱል ፈለቅ እና የመጨረሻይቱ ሱረቱ ናስ። ሱረቱል ፈለቅ አምስት አያት፣ ሱረቱ ናስ ስድስት አያት፣ አምስትና ስድስት 11 አንቀጾችን የያዙ ምዕራፎች ናቸው። ይችኛይቱ ሱረቱል ፈለቅ ትባላለች። ሱሚየት ቢዛሊክ፣ ሱረቱል ፈለቅ የተባለችበት ምክንያት የአላህ ቁድራ መገለጫ የሆነው ፈለቅ በውስጧ ስለተጠቀሰ አጉልቶ ለማሳየት ነው። ሱረቱ ናስ የተባለችበት ያችኛይቱ የሰዎች ምዕራፍ ማለት ነው ስሙ፣ ስለ ሰዎች የተገለጸበት قل أعوذ برب الناس ملك الناس إله الناس በማለት ሰዎች የተጠቀሱባት ምዕራፍ በመሆኗ ነው። ሁለቶቹም ሱራዎች በአንድ ላይ የሚጠሩበት ስም አላቸው። ሙዓዊዘተይን ይባላሉ። ሁለት መጠበቂያዎች። አንድ ሰው ከሸይጣን አልጂን ለመጠበቅ ሲፈልግ ከሓሲድ ናስ من عين حاسد الإنس وحاسد الجن፣ ከጂንና ከሰው ሓሲድ ምቀኛ አይኖች ለመጠበቅ በሚፈልግበት ጊዜ የሚጠበቅባቸው መጠበቂያ ናቸው። ሙዓዊዘተይን በመባልም ይታወቃሉ። አላህ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም መድኃኒት ሆነው እንዲወርዱ አድርጓቸዋል። በሐዲትን ሰሒሕ እንደተጠቀሰው ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በጠና ታመው ነበር ተብሏል። ያ ህመማቸው እጅግ በርታ ያለ ነበር። አንዳንድ የተፍሲር ዑለማዎች 6 ወር ያህል እንደቆየባቸው ተናግረዋል። ሄዶ ሄዶ የበሽታው ጥናት በጣም ከማዳከሙም ባሻገር ሶላት ሰግደው ያልሰገዱ፣ ግንኙነት ሳያደርጉ ያደረጉ እስከሚመስላቸው ድረስ ትንሽ ጫን ያለ የጅን የሰይጣን ልክፍት ነገር፣ ሲሕር ነገር ነክቷቸው አሟቸው እጅግ ተንገላተው ነበረ። ለካ የታመሙበት ምክንያት የሁዶቹ የዳዕዋው እንቅፋት ስለነበሩ፣ የእስልምና ጸርም ስለነበሩ፣ የእስልምናን ነቢይ የመጨረሻውን ዋልታ የመጨረሻውን ትልቅ ሰው ነቢያችንን ዓለይሂ ሰላቱ ወሰላም በመግደል ለማረፍ ባደረጉት ሙከራ ብዙ ጊዜ ሙከራ አድርገዋል። የዚህኛው የመጨረሻው ሙከራ ግን በድግምት ነበረ ያደረጉት። በሌላ ቦታ ላይ በአይነናስ ለመውጋትም ሞክረዋል። አላህም ሱረቱል ሙልክ ላይ እንደገለጸው وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون እንዳለው አላህ የከሃዲያኖቹ እሳቸውን በአይነ ናስ ለመግደል ሞክረዋል። እዚህ ሱራ ላይ ደግሞ ሰበበ ኑዙል የሆነበት ምክንያት ነቢያችንን ዓለይሂ ሰላቱ ወሰላም በሲሕር ለመግደል ሙከራ አድርገው ነው ተብሏል። ይህንን ሲሕር የሰራው አንድ የነቢዩ ዓለይሂ ሰላቱ ወሰላም ጥላት የሆነ የይሁዶች ሐሊፍ የሆነ ነው። ይህንን ስራ የሰራው በሐዲት እንደተነገረው ረሱል ዓለይሂ ሰላቱ ወሰላም ታመው ተኝተው በጣም ተጨንቀው ነበረ። ሶሐቦቹም ግራ ገብቷቸው ምንድን ነው የምናደርገው፣ በጠና ታመሙብን፣ ምንድን ነው የሚሻለን ብለው ደንግጠው እያለ ከበርካታ ቀናት ህመም በኋላ ጅብሪል መጣ አሉ። ብቻውን ሳይሆን ሚካኤልም አብሮት ነበር ብለዋል። ነቢያችን ታመው ተኝተው ከራሳቸው በኩል ቁጭ ብሏል። ሚካኤል ደግሞ በግራ በኩል ማነው በእግራቸው በኩል ቁጭ ብሏል። ሚካኤል ጠያቂ፣ ጅብሪል ደግሞ ጥያቄ መላሽ ሆኖ ሰውየው ምን ሆኖ ነው አላሉ ሚካኤል። ጅብሪል ነው መልስ የሚሰጠው። ጡበ መድኃኒት ተደርጎበት ክፉ መድኃኒት በዛ ታሞ ነው አሉ። ወማ ጡበ መድኃኒት ተደርጎበት ማለት ምን ማለት ነው ሲሏቸው፣ ሱሒራ ድግምት ተደግሞበት ነው አሉ። ወመን ሰሐረሁ ማን ነው ድግምቱን የሰራበት ሲለው ለቢድ ብኑ ልአዕሰም ለቢድ የሚባል አንድ ሰው ነው የሰራባቸው አለው። እንዴት እንዴት አድርጎ ሲለው في مشط ومشاطة በማበጠሪያው በምናምኑ የነቢዩ ማበጠሪያ የጸጉራቸውን ቁርጥራጭ ወስዶ ነቢያችን ላይ ዓለይሂ ሰላቱ ወሰላም ድግምት ሰርቶባቸዋል። ከዛሳ የሰራውን ድግምት አስማተኛ ሴቶች እትፍትፍ እንዲሉበት አድርጎ በኒ መዝሩቅ የሚባሉ አንድ ጎሳዎች አሉ። የሰፈር ውሃ አላቸው፣ ውሃ ጉድጓድ አላቸው። ውሃ ጉድጓዱ ውስጥ ገብቶ ትልቅ ቋጥኝ ድንጋይ አለ፣ ከድንጋይ ስር ነው የቀበረው አለው። እናሳ ምን ይሻላል? አሁን እኮ መድኃኒት አምጥቼለታለሁኝ ለዚሁ ነው እኮ የመጣሁት አለው። ምንድን ነው መድኃኒቱ ሲለው ይሄው ስማ አለና أعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد ብሎ እነዚህን አምስት አያትና ቀጥሎ ያሉትን ሱረቱ ናስ ስድስት አያቶች ጅብሪል ቀራላቸው። ልክ ቀርቶ እንደጨረሰ ረሱል ሰለላሁ ዐለይሂ ወሰለም ጀመሩና እንደ አዲስ 11ዱንም አያት ሁለቱን ሱራ ሲቀሩት ታስራ የቆየች ፍየል ስትፈታ የሚሰማትን ነፃነት ተሰማቸው። ልቅቅ ብሏቸው ፍንጥዝ ነው ያሉት ተብሏል። ረሱል ሰለላሁ ዐለይሂ ወሰለም በጣም ነው ልቅቅ ያላቸው ብለዋል። ታመው ነበረ የውለቋቸው በዚህ መልኩ ደስ ብሏቸው ነው የነበሩት ነው። ጅብሪል መጥቶ ያ ረሱላላህ አላቸው። ለበይክ ከተሻላቸው በኋላ ሰው ላክና አስወጣ አላቸው። ምኑን? ድግምቱ የተቀበረበት ቦታ አለ፣ ሂድና አስወጣ አላቸው። እሺ። ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ጠሩትና እዚህ ቦታ ሂደህ እዚህ ቦታ ላይ ውሃ ጉድጓድ አለ፣ ከውሃው ጉድጓዱ ውስጥ ገብተህ ትልቅ ቋጥኝ ድንጋይ አለ፣ ከድንጋዩ ስር ላይ የተቀበረ ነገር አለ፣ ይዘውና አሉት። ይዞላቸው መጣ። እያንዳንዱን የታሰረ የተተበተበ ገመድ አለ። እንደውም ዑለማዎቹ የሚሉት 11 መርፌ ውስጡ አለው አሉ። 11 መርፌው ውስጥ ክር ገብቶበታል አሉ። ክሩ መካከል ላይ ሰም ታውቃላችሁ? ሰም ተደርጎበታል። ክሩ ሰም ውስጥ ነው እንደዚህ የተጠቀጠቀው። ከዛም በኋላ እንደዚህ አድርጎ ግጥም አድርጎ ቋጥረው በስርዓት ወረቀት ጨምረው ቆዳ ጨምረው ቁጥርጥር አድርገው በስርዓት ነው ውስጥ የቀበሩት። ይህንን አያት ቀሩበት። ቁል እንዲህ በል፣ አዑዙ ቢረቢል ፈለቅ በጉህ ጌታ እጠበቃለሁ በል፣ ሚን ሸሪ ማ ኸለቅ አላህ ከፈጠረው ፍጥረታት ተንኮል በአላህ በራሱ በጉሁ ጌታ እጠበቃለሁ በል። ወሚን ሸሪ ጋሲቂን ከጨለማ ተንኮልም እጠበቃለሁ በል። ኢዛ ወቀበ ጥቅጥቅ ባለ ጊዜ፣ ومن شر النفاثات እትፍትፍ ከሚሉ አስማተኛ ሴት ደጋሚዎች ተንኮልም፣ في العقد እቋጠሮ ውስጥ እትፍትፍ የሚሉ አስማተኛ ሴቶች ከነሱ ተንኮል እጠበቃለሁ በል። ومن شر حاسد ከምቀኛ ምቀኝነትም እጠበቃለሁ በል፣ إذا حسد በተመቀኘ ጊዜ የሚለውን አያት አላህ ስብሓነ ወተዓላ አውርዶላቸው ስለነበረ ወዲያውኑ ቀሩት። ቀጥሎ ያለውም አያት ይህንኑ ነው የሚጠቁመው። قل أعوذ برب الناس በሰዎች ጌታ እጠበቃለሁ በል። ملك الناس በሰዎች ንጉሥ፣ إله الناس በሰዎች አምላክ እጠበቃለሁ በል። ከምን? من شر الوسواس ከወስዋሱ ተንኮል፣ ከወስዋስ ሰይጣን ተንኮል እጠበቃለሁ በል። الخناس አንዴ ብቅ ሌላ ጊዜ እልም በሚል ወስዋስ ከሆነው የሰይጣን ተንኮል በሰዎች ጌታ በሰዎች ንጉሥና በሰዎች አምላክ እጠበቃለሁ በል አለ አላህ። الذي يوسوس في صدور الناس ከሰዎች ልቦና ውስጥ ገብቶ የሚወሰውስ የሆነ፣ من الجنة ከጅንም ጎሳ ይሁን፣ والناس ከሰውም ጎሳ ይሁን፣ ሰው ልቦና ውስጥ ገብቶ ክፉ እንዲሰራና ኸይር እንዲተው የሚወሰውስ ከሆነ ሰይጣን ተንኮል በጌታ በሰው ልጅ ጌታ በሰው ልጅ አምላክ በሰዎች ንጉሥ እጠበቃለሁ በል የሚለውን አያት አላህ ስብሓነ ወተዓላ አውርዶላቸው ስለነበረ ሲሕሩ እንደመጣ ወዲያውኑ ቀሩበት ብለዋል። ባዕዱል ሙፈሲሪን ሲናገሩ ረሱል ሰለላሁ ዐለይሂ ወሰለም ይቺን አያት ሲቀሩ 11 አንቀጾች 11 መርፌ ጋር ስለነበረ የተሳሰረው قل أعوذ برب الفلق ሲሉ ድግምቱን እንደዚህ እንደያዙት አንዱ መርፌ ምንጭቅ ብሎ ይወጣ ነበር አሉ። من شر ما خلق ሲሉ ምንጭቅ ብሎ ይወጣል መርፌው ከነክሩ። ومن شر غاسق إذا وقب አንዱ፣ ومن شر النفاثات في العقد ሌላው። 11 አያት ነው፣ 11 መርፌ ነው። 11ዱ መርፌ ከተጠቀጠቀበት ነገር ምንጭቅ ብሎ ወጥቶ ረሱል ሰለላሁ ዐለይሂ ወሰለም የመዳናቸው ሰበብ ሆኗል ብለዋል። ማንም ሰው ይህችን ሙዓዊዘተይን የምትባለውን ሁለት ሱራዎች ጠዋትም ማታም መተው አግባብ አይደለም። በምንተኛበት ወቅት ማታ ከመተኛታችን በፊት አየተል ኩርሲይን ቀርተን አዳበ ነውምን ቀርተን ከአዳበ ነውም መካከል قل أعوذ برب الناس ملك الناس، قل أعوذ برب الفلق من شر ما خلق ና قل هو الله أحد الله الصمد እነዚህን በስርዓቱ ቀርቶ እጁ ላይ ትፍትፍ ብሎ ሰውነቱን የሚደርስበትን ማበስ ሱና ነው። ነቢያችንም ዓለይሂ ሰላቱ ወሰላም إذا مسه وجع ምንም አይነት ህመም ከተሰማቸው እነዚህን ይቀሩና ትፍትፍ ብለው ሰውነታቸውን ያብሱ እንደነበረ እናታችን ዓኢሻ ባወሩት ሐዲስ في مسند الإمام أحمد وغيره ተዘግቧል። ከዚህም በተጨማሪ እናታችን ዓኢሻ ምናሉ? ረሱል ዓለይሂ ሰላቱ ወሰላም ሁልጊዜም በሚያማቸው ጊዜ ይሄን ያደርጋሉ። ይሄንን ማድረግ የማይችሉበት የህመም ጫና ላይ ካሉ ግን እኔ አደርግና እሳቸው እንደሚያደርጉት ትፍትፍ ብዬ ሰውነታቸውን ሩቅያ አደርግላቸው ነበር ብሏል። ሱና ነው። ልጆቻችንንም ሚስቶቻችንንም ቤተሰቦቻችንንም ራሳችንንም ጭምር ሩቅያ ማድረግ بنص هذا الحديث የሚፈቀድ ነገር ነው። ሁላችንም ይህንን መጠቀም ይኖርብናል ነው። ላኪን ሸይጣን አልጅንን ለመቃወም ሸይጣን አልኢንስ ጋር መሄድ ግን አግባብ አይደለም። አንድ ሰው አመመኝ ብላ ሩቅያ አስቀራለሁ ብላ ጠንቋይ ጋር መሄድ፣ ሩቅ መድኃኒት አስደርጋለሁ ብላ አስማተኛ ጋር መሄድ በሽታ ላይ በሽታ መጨመር እንጂ በሽታ ላይ ፈውስን ማምጣት አይደለምና ሁሉም ሊያስብበት ይገባል ነው። ባለፈው ሳምንት ፕሮግራማችን ላይ ለመግለጽ እንደሞከርኩት ቁርአን 114 ምዕራፎች አሉት። አንደኛው ሱረቱ አልፋቲሓ ነው። የመጨረሻው ደግሞ ሱረቱ ናስ ነው። ከ114ቱ የቁርአን ምዕራፎች የመጨረሻው ሱራ እስቲዓዛ ነው። የመጀመሪያው ሱራ ዱዓ ነው። ይሄም ዱዓ ነው። ዱዓ በሰው ልጅ ህይወት ላይ ወሳኝ መሆኑንና ቀልድ የሌለው መሆኑን ይጠቁማል ብለዋል።
የመጀመሪያውም اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين ነው። ሰው ባለፈው ሳምንት እንዳልነው የፈለገውን ነገር ይጣ፣ ብዙ ነገር ይጣ፣ ሂዳያ ግን ማጣት የለበትም። የፈለገው ነገር ላይ ቸል ይበል፣ ሂዳያ አላህ እንዲሰጠው ከመለመን ግን ቸል ማለት የለበትም። የመጀመሪያው ሱራ ሂዳያ ያለው ዱዓ ነው። اهدنا الصراط المستقيم አለበት። የመጨረሻው ደግሞ من شر ما خلق አላህ እንዲጠብቀን፣ ومن شر غاسق إذا وقب አላህ እንዲጠብቀን፣ ومن شر النفاثات في العقد አላህ እንዲጠብቀን። በተለይም አብዛኛው ሰው የሚታመመው የሐሲድ አይን ናስ የምቀኛ አይን ነውና ومن شر حاسد إذا حسد ትልቅ ዱዓ ነው። ብዙ ሰው በቤቱ ሌባ መጥቶ ሳሎን ሰብሮ ቴሌቪዥን እየወሰደ ነው። ምኝታ ክፍል እየገቡ ሞባይል እየነጠቁ እኮ ነው። አሁን ሞባይል እንዳይነጠቅ ወይም ምኝታ ክፍል ገብተው ሌላ ዕቃ እንዳይወስዱ፣ ሳሎን ገብተው ቴሌቪዥን እንዳይሰርቁ አደገኛ አጥር ያስቀምጣል፣ ወይም ዘበኛ ይቀጥራል፣ ወይም መሳሪያውን ታጥቆ ቁጭ አደርግና ኮሽ ሲል ለመተኮስ ይሞክራል። شيطان الجن ግን በጥይትም በክላሽንኮፍም በሌሎችም መሳሪያዎች የማይባረረው شيطان الجن ኢማንን ሊነጥቅ፣ ሂዳያን ሊያስወግድ፣ አንተን በምቀኝነት ስሜት አባትህን ከጀነት አውጥቶ ከእናትህ ጋር አባታችን አደምና ሐዋን ከጀነት እንዳስወጣ ሁሉ እኛንም ከሂዳያ አስወጥቶ በሐሲድና በምቀኞች የተጠመደ society ሆኖ ያልተሳካለት ልፍስፍስ ማህበረሰብ እንዲሆን የሚያደርገው ሸይጣን ግን መጠበቂያ መሳሪያ ሰው አይዘጋጅለትም። ምን አለበት በአንተ ቤት በልጆችህም አንደበት፣ በሚስትህም፣ በእናትህም፣ በአባትህም አንደበት قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ آية الكرسي، الله لا إله إلا هو الحي القيوم፣ ሱረቱ አልበቀራ፣ ሱረቱ አሊ ዒምራን እንዲንጎባለልና አካባቢውን እንዲጠብቅ ብናደርግ ምን ችግር ነበረበት? የቂን ሲኖረን በየቂናችን 4,000 ብር 5,000 ብር በወር ከፍለን ዘበኛ ቀጠርን፣ ወይም ደግሞ smart ካሜራ ገጠምን፣ ወይም ሌሎቹን የመጠበቂያ መንገዶች ተጠቀምን። አጥሩን ከፍ ማድረግም ሊሆን ይችላል፣ አደገኛ አጥር መጨመርም ሊሆን ይችላል። ላኪን ያንተ እህት ትታመማለች፣ አማኑኤል ስትወስዳት psychological problem ነው ይሉሃል። ምንድን ነው ስትላቸው የእብደት አይነት ነው ይሉሃል። ደህና ናት እኮ ትበላለች ትጠጣለች ስትላቸው 200 አይነት ነው እብደቱ ይሉሃል። ዑለማዎች እንደሚሉት الجنون فنون፣ እብደት ብዙ አይነት ነው ይሉና እሷም ጋር ሰላም የለህ፣ አንተም እሱ ሰላም የላት፣ ዱንያው አይጥማት፣ መጠጡ፣ ምግቡ፣ እንቅልፉ አይጥማት፣ እህትህም ዝብርቅርቅ ያለባት፣ ባለቤትህም ዝብርቅርቅ ያለባት፣ አንተም ደስታ የሌለህ እሷም ደስታ የሌላት ሆና በዚህ መልኩ ትቆያለች። ላኪን መሳሪያ እያለህ መሳሪያህን ያልተጠቀምክ በመሆንህ ሰበብ ነው። ይሄ አላህ ስብሓነሁ ወተዓላ ነቢያችንን ያስተማራቸው ትልቅ መሳሪያ ነው። ትልቅ መሳሪያ ነው። ድሮ ይህ አያት ከመውረዱ በፊት፣ እነዚህ ሁለት ሱራዎች ከመምጣታቸው በፊት ረሱል ሰለላሁ ዐለይሂ ወሰለም ካነ የስተዒዙ ቢላህ፣ ከአላህ ከሰይጣን አላህ እንዲጠብቃቸው ዱዓ ያደርጉ ነበረ። እነዚህ ሁለት ሱራዎች ከወረዱ በኋላ በቂ ነው አሉ። እነዚህን ይቀራሉ። ሲተኙ ቀርተው ነው፣ ሲነሱም ቀርተው ነው። አዝካር ሶብሕ ላይ አለ፣ አዝካር መሳእም ላይ አለ። የጠዋትም የማታም ውዳሴያቸው ላይ ረሱል ሰለላሁ ዐለይሂ ወሰለም እነዚህን ይቀራሉ። አማን ትልቅ አማን ነው። ግን እስኪ አላህ ያለውን እስቲ እንስማው። ቃል አላሁ ጀለ ጀላሉሁ ቁል አዑዙ ቢረቢል ፈለቅ፣ በጉህ ጌታ እጠበቃለሁ በሉ አለ አላህ። በጉህ ጌታ፣ አዎ በጉህ ጌታ። ጉህ ከአላህ ኸልቅ አንዱ ነው። ከአላህ የቁድራ መገለጫ አንዱ ነው። ቃለ ጀለ ጀላሉሁ ፋሊቁ ልኢስባሒ ወጀዐለ ለይለ ሰከና፣ ብርሃኑን ፍንትው የሚያደርገው፣ የማለዳውን ጮሪያ የሚያወጣው፣ ከፈጅር በኋላ ያለውን ጉህ ቅድድ የሚያደርገው ጌታ አላህ ነው። ጥቅጥቅ ድቅድቅ ያለ ጨለማ መጥቶ ሕፃናቱም ሴቱም በለጋ ዕድሜ ላይ ያለ ልጅ እንኳን መንቀሳቀስ እስከሚፈራበት ደረጃ ላይ አድርጎ አላህ ካቆየው፣ ለበርካታ ሰዓት ካቆየው በኋላ ፈጅር የሚባለው ነገር ይመጣና ስንጥቅ ያደርገዋል ጨለማውን። والفجر وليال عشر አለ አላህ። በጉህ እምላለሁ። ስንጥቅ እኮ ነው የሚያደርገው ይህንን ጨለማ። ጨለማውን ልክ ሲሰነጥቀው እንደው በ5 ደቂቃ 10 ደቂቃ ልዩነት ላይ ከጉህ በኋላ 30 ደቂቃ እንኳን ሳይሞላው ያ ሕፃናቶቹ የሚፈሩት፣ ማንም ሰው ወደ ውጭ መውጣት የሚሸማቀቅበት የነበረው ጨለማ ገሸሽ ብሎ ፀሐይ ከመውጣቷ በፊት አየር ላይ የተንሰራፈፈ ብርሃን ይመጣል። የዛ ጌታ ማን ነው? አላህ። የቅድሙ የጨለማው ጌታ ማን ነው? አላህ። የቅድሙ ከዚህ ጨለማው በፊት የነበረው ብርሃን የማን ነው? የአላህ። ይህንን ብርሃን አስወግዶ ጨለማውን ካመጣ በኋላ እሱ የፈቀደውን ያህል አቆይቶት ጉህም በማምጣት የጨለማን ጉልበት ተርትሮ ሰንጥቆ ለዚህ ብርሃን ያበቃው ጌታ አላህ እውነትም ጀለ ጀላሉህ ትልቅ አቅም አለው። እኔንም የመጠበቅ አቅም አለው። ያ ብቻ ሳይሆን ሊከበርም ሊጠበቁበትም ይገባል። ጠባቂ አላህ አለልህና ለአላህ ስጥ ሐያትህን የሚል እንድምታ ለመስጠት ነው። ይህንን ለመስጠት ነው። قل أعوذ برب الفلق፣ በጉህ ጌታ እጠበቃለሁ በሉ አለ አላህ። ورد في الحديث عن جابر بن عبد الله رضي الله تعالى عنه أنه قال: قل أعوذ برب الفلق، الفلق هو الصبح، هو الصبح። ፈለቅ ማለት ሱብሕ ማለት ነው አሉ። ሱብሕ ማለት ደግሞ ጨለማው ድቅድቅ ያላልነበረ ልቅቅ ሲለው ነው። كما قال تعالى: والصبح إذا تنفس، والصبح إذا تنفس፣ በጉህ እምላለሁ ትንፍስ ሲል። እሱ ልክ ሲመጣ እኮ ብርሃኑ ይሄ ምንድነው? ኃይለኛ ብርሃን ሆኖ የፀሐይና የጨረቃ አይነት አንጸባራቂ ብርሃን ሆኖ ለሆነ ነገር ባይታይህም ጨለማን ግን አንከሳክሶ የሚያባርር አጃኢብ የሆነ የአላህ ጀለ ጀላሉህ የቁድራ መገለጫ የሆነ ኸልቁ ነው። እሱን የሚያደርገው አላህ ነው። فالق الإصباح وجعل الليل سكنا ብሏል ነው። አልፈለቅ ማለት ይሄ ነው ማዕናው። ማነው? ይሄ ነው ማዕናው። ሌሎች ሙፈሲሮች منهم عبد الله بن عباس رضي الله تعالى عنهما قل أعوذ برب الفلق፣ ፈለቅ ማለት الفلق معناه الخلق፣ ፍጥረታት ማለት ነው አሉ። ለምን ጉህ ብቻ ትላላችሁ? ሁሉም ፍጥረታት ማለት ነው። ፍጥረት የተባለው ሁሉ ኸልቅ ማለት ነው አሉ። والله أعلم የሚመስለው والراجح من أقوال أهل العلم في التفسير قل أعوذ برب الفلق، الفلق هو الصبح፣ ንጋት ጉህ ማለት የተሻለው ነው። من شر ما خلق ማለት አላህ ከፈጠረው ፍጥረታት ተንኮልና ሴራ በአላህ እጠበቃለሁ ነው። አላህ የፈጠረው ምን አለ? من شر جميع المخلوقات፣ የአላህ ኸልቅ ብዙ ነው። ሁሉም የራሱ የሆነ ሸር አለው። የራሱ የሆነ ሸር አለው። ጨለማ እኮ በተለይ ድቅድቅ ሲል ومن شر غاسق፣ ከጨለማ እጠበቃለሁ። إذا وقب፣ ድቅድቅ ጥቅጥቅ በሚልበት ጊዜ ያለውን ሸር አታውቅም። ጨለማ ውስጥ ምን ሸር አለ? ሰውን ያልለመዱ ማንኛውም ሰውን የሚያጠቁ እንስሳዎች በጨለማ ነው ብቅ የሚሉት። እባብ ቀን አይመቸውም፣ ማታ ነው የሚመቸው ለመንቀሳቀስ። ቀን የሰው ድምፅም ከሰማ ኮሽታም ከሰማ ይፈራል። ጊንጥም ማታ ነው የሚመቻት። ጅብም አንበሳም ማታ ነው የሚመቸው ከቀን የበለጠ። ከጨለመ በኋላ እንኳን ሌላ አይደለም ያላየኸው ጉድጓድ እንኳን እግርህን ይሰብርሃል፣ እንደው አላህ ካልጠበቀህ ማለት ነው ጀለ ጀላሉ። በጨለማ እኮ የሆነ ነገር አንቅፎኝ ወድቄ ብሎ እግሩ ተሰብሮ paralyze ም ይሆናል እኮ። ወደኋላ እንትን ብሎ ደንግጦ ወደኋላ ቢወድቅ spinal cord ኡ ቢነካ ነርቮቹ ከተነኩ አለቀ ነው በቃ። እና የአላህ ኸልቅ ሸሩ ዐዚም ነው። አላህ ካልጠበቀህ በስተቀር ጀለ ጀላሉህ ሸሩ ዓጃኢብ ነው። من شر ما خلق፣ አላህ ከፈጠረው ፍጡር ተንኮል እጠበቃለሁ በሉ። يقول الحسن البصري رحمه الله من شر ما خلق ማለት من جهنم وإبليس وذريته፣ ከኢብሊስ ከጀሃነምና ከጀሃነም ከኢብሊስና ከኢብሊስ የዘር ሐረግ ومما خلقه الله አላህ ከፈጠረው ማንኛውም ፍጡር የግድ መገለጽ የለበትም፣ አላህ ይጠብቀኝ ማለት ነው አለ። ومن شر غاسق ከጨለማ ተንኮልም እጠበቃለሁ በሉ። إذا وقب ጥቅጥቅ ባለ ጊዜ አሉ። إذا وقب ማለት ጥቅጥቅ ያለ ጨለማ በሚሆንበት ጊዜ ነው። መግሪብ አዛን ካለ በኋላ ጨለሟል፣ ላኪን ድቅድቅ ያለ አይደለም። ከዒሻ በኋላ ግን ድቅድቅ ያለ ጨለማ ነው የሚሆነው። ስትወጣም ስትገባም አለው አደጋ። ቢያንስ እንኳን ጅኖች ይንቀሳቀሳሉ። ነቢያችን ዓለይሂ ሰላቱ ወሰላም ሕፃናት ልጆችን ከመግሪብ በኋላ ለብቻቸው ውር ውር እንዲሉ አታድርጉ ብለዋል። ለምንድን ነው የሚከለከለው ብለው ሲጠይቋቸው እዛ ወቅት ላይ ጅኖቹ የሚንቀሳቀሱበት ወቅት ነው ተብሏል። እና ካገኙ ልክፍ ያደርጉታል። አንተ ልጅ የታመመ ብለህ በቃ ትልልቅ ሆስፒታሎች ጋር ሄደህ 30 ሺህ 40 ሺህ ታወጣለህ። እሱ ሌላ ነው፣ ህመሙ ራሱ ሌላ ነው። በተለይ ልጁን ቁርአን የማታቀራው ከሆነ፣ ቤቱ የቁርአን ቤት ካልሆነ፣ የሶላት ቤት፣ የዒባዳ ቤት፣ የተውሂድ ቤት፣ የኢማን ቤት፣ የተቅዋ ቤት ካልሆነ በስተቀር ቤቱ በቃ በቀጥታ ነው ጅኖቹ ቤቱን ተቆጣጥረው መጫወቻ የሚያደርጉት። በጨለማ ሰዓት ሁሉም ሰው ቤቱ እንደሚገባ ሁሉ የሰው ልጆች ቤት ውስጥ ጅኖች በመግባት ቤቱ ውስጥ ያለውን ኒዕማ የመካፈል የመጋራት ስራ ይሰራሉ ተብሏል። ለዚህ ነው ስትገቡ ቢስሚላህ በሉት የሚባሉት። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉት አንድ ሰው እቤቱ ሲገባ ቢስሚላህ ብሎ ከገባ በር ላይ ገና ሸይጣን መግባት ስለማይችል ይቆምና አብረን እንግባ ብለው ለሚመጡ ሸይጣኖች መግቢያ ማደሪያ የላችሁም ተመለሱ፣ ቢስሚላህ ተብሎበታል ብለው ሸይጣኑን ሁሉ እዛው ይመልሱታል። መመለሻ የለም ተብሏል። ቢስሚላህ ሳትል ከገባህ ግን አሁን አንዳንዱ ሰው እንኳን ቢስሚላህ ሌላ አሰላሙ አለይኩም እንኳን ሳይል ነው እቤቱ ውስጥ የሚገባው። ሚስቱ ጋር ኩርፊያ ነው፣ ልጆቹ ጋር ኮስታራ ነው። ቀኑ ሙሉ ሲስቅ ይውላል። ቤት ሲገባ ያኮርፋል። እሱ ሁሉም በግል ሐያትህ፣ በልጆችህ ሰላም፣ በባለቤትህ ሰላም የሚያመጣው side effect አለው። አንተ ቤት ውስጥ ሶፋ ነው መሆን ያለብህ፣ ፏ ያልክ ነው መሆን ያለብህ። አሰላሙ አለይኩም ብለህ መግባት፣ መጫወት፣ መሳቅ፣ መቀለድ፣ ኸይረኛ መሆን በቃ ይሄ ነው የሚገባ እንጂ አንተ ቤት ውስጥ እያኮረፍክ ውጭ በጣም ተጫዋች ነህ፣ ሳቂታ ነህ፣ ለዘመድም ለጓደኛም ትምህርት ቤትም ከሆነ ለ classmate ኦችም ሶፋ ነህ፣ መሐባ አለህ። ቤት ውስጥ ስትገባ ልጉም የምትልና ዚክርም የማታቅ፣ አሰላሙ አለይኩም የማታቅ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ማዕና ነው፣ ዱዓ ነው። ይህንን የማታቅ ከሆንክ ቢስሚላህ ብለህ ካልገባህ እነዚህ ነገሮች ሁሉ በግል ህይወትህ ጫና ያመጡብሃል ነው። ፈሊዛሊክ ምግብ እንኳን ስትበላ ቢስሚላህ ራሕማን ራሒም ብለህ ልክ ከበላህ፣ ቢስሚላህ ብለህ ከበላህ ሸይጣን አብሮ መብላት አይችልም። ሸይጣን አብሮ ሊበላ አይችልም። ምግቡ ራሱ ሊነካው አይችልም። እንደው መቼም አላህ የተናገረው ጀለ ፊ ዑላህ፣ ረሱል ዓለይሂ ሰላቱ ወሰላምም የተናገሩት በሐዲታቸው እውነት ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። እኛ ሰፈራችን ላይ የአንድ እህታችን ባል ይታመማል። ታሞ ይጮሃል፣ ምን ይላል? አላ ኩሊ ሓል ልክ እንደው ድረሱልኝ ባለቤት የታመመብኝ ስትል ሩጠን፣ ማታ ነበርና አሱር አካባቢ ነው መሰለኝ፣ ሩጠን ሄድን። ስንሄድ ይጮሃል፣ ምን ይላል? እኛን ሲያይ ለማምለጥ ሞከረ፣ ሮጠ፣ አመለጠን። በቃ ሩጠን ተሯሩጠን ምን ብለን ያዝነው። ያዝንና አሰርነው፣ እቤት አመጣ ነውና ይጮሃል፣ እርቦኛል፣ እባካችሁ አብሉኝ፣ እርቦኛል ይላል። አላ ኩሊ ሓል ባለቤቱ አዘነችለትና ምግብ እርቦት ሊሆን ይችላል ብላ ምግብ አምጥታ ወጥ አድርጋ ልክ አስቀመጠችለት። እንደዚህ አንስቶ በዚህ ሙሉ እያየሁት እንደዚህ ጣቱን አፈራቆ ምግቡ ላይ እንደዚህ አድርጎ አፉን እየከፈተ በጣቱ እየከፈተ ነበር የሚያስገባው። አንዱን በልቶ ሲጨርስ እኔ ትዝ አለኝ ይሄ ሐዲስ። ቢስሚላህ በየምግቡ ንክት ሳረገው ወላሂ እጁ ስንክል ሲላየሁት፣ እንደዚህ እርግፍ ሲላየሁት ሰደቀ ረሱሉላህ አልኩኝ ሰለላሁ ዐለይሂ ወሰለም። በቃ እጁ ማንሳት አልቻለም። እንኳን ምግብ ይዞ በሊነሳ እንዲህ ማለት እንኳን አልቻለም። በቃ እጁ እርግፍ አለ። ቢስሚላህ እያልክ ሊበላ አይችልም። አጂብ አልኩኝ። ሱብሓነከ ረቢ ላ ኢላሃ ኢላ አንተ። ሚን ሸሪ ማ ኸለቅ፣ አላህ የፈጠረው ፍጥረታት አላህ ጠብቆህ ካልሆነ በስተቀር የለበስከው ጫማህ አንተን ጠልፎ ቋሚ የአልጋ ቁራኛ ሊያደርግህ ይችላል። ብር ከፍለህ በ500 ሺህ በ1 ሚሊዮን ብር ያመቻቸኸው ባኞ ቤት ያንተ ምንጣፍ ላይ እስከምትሞት ድረስ የመቆያ ሰበብ ሁሉ ሊሆን ይችላል። አታውቀውም እኮ አታውቀውም። አዲሱ ጫማህ ጥሎህ ሙሉ በሙሉ ከትዳር ውጭ ሁሉ ሊያደርግህ ይችላል። ላኪን አላህ የጠበቀህ ጊዜ ከመንጋጋ ከአንበሳ መንጋጋ ይመነጭቅሃል፣ ከተተኮሰውም ጥይት ያድንሃል። የአላህ ጥበቃ ከባድ ነው። የእሱ ጥበቃ አስፈላጊ ነው። ወላሁ ኸይሩን ሓፊዘን ወሁወ አርሐሙ ራሒሚን። ከጠባቂዎች በላይ ጠባቂ እሱ ነውና قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب። በል ሐዲስን ሰሒሕ ላይ ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት አንድ ሰው ባለቤቱ ጋራ ግንኙነት በሚያደርግበት ጊዜ ቢስሚላህ اللهم جنبنا الشيطان اللهم جنبنا الشيطان وجنب الشيطان ما رزقتنا፣ ጌታዬ እኛ ባልና ሚስቶችን ሰይጣን እንዳይቀርበን አርቅልን፣ የምትሰጠንም ልጅ ካለ ሰይጣን እንዳይወጋብን አንተ ጠብቀን ካሉ ሰይጣን አይወጋውም ብለዋል። አይወጋውም። ስለዚህ አንተ እስቲዓዛ የምታደርገው ላንተም ለባለቤትህም ለልጆችህም ለምግብህም ለፍተህ ላመጣኸው ሸይጣን ነው የሚበላው። لا يأكل طعامك إلا تقي ነው። ለምግብህም account ውስጥ ላለውም ገንዘብህ በረካ እንዲሆን አላህ እንዲጠብቀው ጭምር የምታደርገው ጥንቃቄ አለ። ከጥንቃቄው አንዱ ነገርን ለአላህ መስጠት ነው። በካዝና ስለቆለፍከው password በ password ስለንትን ስላልከው በፍጹም ሊሳካ አይችልም። የሚሳካው አላህ ሲጠብቅህ ብቻ ነው። ومن شر النفاثات في العقد ማለት እቋጠሮ ውስጥ እትፍትፍ የሚሉ አስማተኛ ሴቶች ከነሱ ተንኮልም ጠብቀኝ በል ነው የሚለው አላህ። እንግዲህ ድግምት ትልቅ ወንጀል ነው፣ ኩፍር ነው። ሐዲሱም የሚለው اقتلوا الساحر والساحرة፣ አስማተኛ ሴትንና አስማተኛ ወንድን ሸሪዓዊ እርምጃ ውሰዱበት ተብሏል። የኩፍር ስራን የሚሰሩ ናቸው እነዚህ አስማተኞቹ ማለት ነው። ሲሕር ማለት በጣም ከባድ የሆነ ወንጀል ነው፣ ኩፍር ነው፣ ትልቅም ወንጀል ነው። የሚሰሩበትን የሲሕሩን መስሪያ መንገዱን ብታውቁት እንደው ምን ለማግኘት ምን አይነት ሰው ነው ይህንን የሚሰራው ነው የምትሉት። እንደው የተወሰነውን ብቻ ጫፉን ልንገራችሁ። የድግምት ባለሙያ የነበረ ለ30 ዓመት ድግምት ሲሰራ የነበረ ሰው ቶብቶ እንዴት እንደሚሰሩ ነግሮን ነው አሁን የምነግራችሁን ነገር። ድግምት የሚሰራው ከሰይጣኖች ጋር በሚደረግ ግንኙነት ነው። ከሰይጣን ጋር እንዴት ነው ከሰይጣን ጋር ግንኙነት የሚፈጠረው? ከሰይጣኖች ጋር ግንኙነት የሚፈጠረው ከሰይጣን ጋር መገናኘት የምትችልበት procedure አለ። ሸይጣኑ ራሱ ይነግርሃል። የመጀመሪያው ኸለዋ ግባ ይልሃል። ኸለዋ ማለት ብቻህን ሆነህ አንድ ጓዳ ውስጥ ይቆለፍብህ ማለት ነው። ያ ኸለዋ ምንም ምንም ነገር የሌለው ቢሆን ይመረጣል ይለሃል። ምን ማለት ነው ስትላቸው ጉድጓድ ቢሆን ጥሩ ነው ይለሃል፣ የቀብር አይነት። 40 ቀን ግን አትወጣም ይለሃል። 40 ቀን ሸርጡ ሶላት መስገድ አይፈቀድልህም። 40 ቀን ውስጥ፣ 40 ቀን ውስጥ ሶላት መስገድ አይፈቀድልህም። እዛ ጉድጓድ ነው። ዚክር ዝከር ይለሃል። ሱብሃነላህ ምናምን ነገር ይለሃል። ሱብሃነላህ ምናምን ነገር የምትለው ዒባዳ እያደረግኩኝ ወደ አላህ እየቀረብኩ ነው፣ ትልቅ ሰው ለመሆን ወልይ ለመሆን የሚል ስሜት psychologically እንዲያድርብህ እኮ ነው እንጂ 40 ቀን ሶላት ሳትሰግድ ንጽህናም አይፈቀድም፣ እስቲንጃ አይፈቀድም። ጅኑብ ብትሆን ምናምን ነገር ብትሆን በዚህ መታጠብ አይፈቀድልህም፣ አይፈቀድልህም። ቀጥታ እዛ እንትን ማለት አለብህ። 40ኛው ቀን ላይ ይለሃል። እንደው አጠር አጠር አድርጌ ልንገራችሁ። ቁርአን ትቀዳለህ ይለሃል። በጉድጓዱ ልክ ቁርአኑን ወረቀት ቀደህ ታነጥፈውና ትቆምበታለህ፣ ትረማመድበታለህ። ልክ ይህን ስታረግ በአይንህ እንደዚህ ሰመመን በሚመስል መንገድ ላይ ትልቅ ጥምጣም የጠመጠመ ሼኽ የሚመስል ፊት ለፊት ይመጣል ይለሃል። ከዛ በኋላ ደረጃውን ደርሰሃል፣ high level ላይ ነው ያለው አንተ የከራማውና ካሁን በኋላ ማዘዝ ትችላለህ፣ አገልጋይም ተሰጥቶሃል ተብሎ አገልጋይ አምስት፣ ስድስት፣ ሰባት ይሰጥሃል። የእኔ አገልጋይ አለ፣ አሁን የኔ ነገረኝ፣ የኔ አገልጋይ 250 ጅን ነበረኝ አለ። እንደፈለግኩኝ ነው ማሽከረከራቸው ይለዋል። ግን ያሰሩኝን ብነግራችሁ ኻቲማዬን አላህ እንዲያሳምረው ዱዓ አድርጉልኝ ይላል። ያሰሩኝን ምን አሰሩህ አሉት። ሁሉንም ወንጀል የተባለን አሰርተውኛል አለ። ወንጀል ሆኖ ያልሰራሁት የለኝም አለ። ሌላው ሰው ያፍራል፣ እኔ ስለማላፍር ልንገራችሁ አለ። ምንድን ነው ይሉታል። ዚነል መሐሪም አድርጌያለሁ አለ። ዚነል መሐሪም ማለት ወይ እናት ጋር ወይ ልጅ ጋር ወይ እህት ጋር ግንኙነት ማድረግ አለብህ፣ እንደዚህ ጅኖቹ እንዲመጡልህ ከፈለግ። ዚነል መሐሪም أخبث زنا፣ أخبث زنا ወደ አምስት አይነት ነው። የመጨረሻው ቆሻሻው እናቱ ጋራ ልጁ ጋራ ግንኙነት ማድረግ ነው أخبث زنا የሚባለው። ይህን ሁሉ ያሰሩሃል። ከዛ በኋላ ደንበኛ ትሆናለህ። የተወበትኩበት ሰበብ ይላል። አንድ ቀን የሆነ ጓደኛዬ፣ በጣም በቃ የምንቀራረብ ጓደኛዬ፣ ሚስት አለችው፣ ቆንጆ ልጅ አለችው እና የሆነ ሰው መጥቶ ሲሕር ስራልኝ አለኝ አለ። እሺ ብዬ ሲሕር ሰርቼለት አስተካክዬ ልክ የሰራሁት ቀን ሚስቱም ልጆቹም አበዱ። ለካ ያችን ልጅ ጠይቆ እምቢ ስላሉት በቃ በከራማ ጎዳኋቸው ለማስባል ነው ሲሕር የሰራባት። እናቲቱም ልጅይቱም አብደው ራቁታቸውን ወጥተው ሄዱ። እየሮጠ መጥቶ ኧረ ላላህ ብለህ ይኸው ልጄና ባለቤቴ እኮ አብደው ራቁታቸውን ሄዱባል። ማን ይባላሉ? ገሌና ገሌ፣ እኔ ነኝ ሲሕሩን የሰራሁት አለ። ከዛም ወዲህ እኔ እንደው አላህ ጋር ተጣልቼ ሰው ጋር ተጣልቼ እስከ መቼ ነው ጓደኛዬን ጎድቼ ብዬ፣ ጅኖቹም ይገሉኛል እርግጠኛ ነኝ፣ ቢገሉኝም ሸሂድ ነው የምሆነው። أشهد أن لا إله إلا الله وأن محمدا رسول الله ብዬ ቶብቼ ገባሁ። አላህ ጠበቀኝ። ከዛን ቀን ወዲህ قل هو الله أحد፣ قل أعوذ برب الناس፣ قل أعوذ برب الفلق፣ ባለቤቴም እኔም ልጆቼም ሁሉንም ወንጀል ቶብተን ተመልሰን በዓፊያ እንገኛለን ብሎ አወራ። እና ሐሲዶቹ በጣም አደገኞች ናቸው። ባልን ከሚስት ይለያሉ። ويتعلمون منهما ما يفرقون به بين المرء وزوجه፣ በባልና በሚስት መካከል የሚለያዩበትን የድግምት መንገዶች ሁሉ ነው የሚማሩት። على كل حال አላህ ምን አለ? ومن شر حاسد إذا حسد፣ ከምቀኛ ምቀኝነት በተመቀኘ ጊዜ አንተው ራስህ ጠብቀን ብላችሁ ዱዓ አድርጉ አለ። قل በሉ፣ أعوذ እጠበቃለሁኝ፣ من شر حاسد إذا حسد በሉ ብሎ አላህ سبحانه وتعالى እያስተማረን ነው። ከዛም በኋላ ረሱል صلى الله عليه وسلم ምንም አይነት ህመም የሚሰማቸው ሱረቱ ማነው ሱረቱ አልሙዓዊዘተይን የሚባሉትን قل أعوذ برب الناس እና قل أعوذ برب الفلق በቋሚ መልኩ ነበረ የሚቀሯቸው። እኛም ልንቀራቸው ይገባል። ማታም ጧትም መቅራት አለብን። ሱረቱል በቀራ የሚቀራበት ቤት ሸይጣን አይገባውም። አየተል ኩርሲ ቀርተህ ሸይጣን አይቀርብህም። እንደው አንዳንድ ጊዜ ብትጀርቡት አጃኢብ ነው። ጀርቡትም አንዳንድ ጊዜ በግል ህይወታችሁ ጀርቡት። አንድ ወንድም 10 ሰዓት ላይ ይነሳል፣ ፈጅር ላይ እንቅልፍ ይወስደዋል። ሁል ጊዜ ቢለፋ ቢለፋ እምቢ አለ። 10 ሰዓት ላይ ይነሳል፣ ፈጅር ላይ ግን እንቅልፍ ይወስደዋል። ምን እንዳደረገ ታውቃላችሁ? 10 ሰዓት ላይ ሲነሳ አያተል ኩርሲ እና قل أعوذ برب الناس፣ قل أعوذ برب الفلق ቀርቶ ተኛ። 10:30 ላይ ተነሳሁ አለ። قل هو الله أحد፣ قل أعوذ برب الناس፣ قل أعوذ برب الفلق፣ አያተል ኩርሲን ቀርቼ ተኛሁ አለ። 11 ሰዓት ላይ قل أعوذ برب الناس፣ قل أعوذ برب الفلق፣ قل هو الله أحد ቀራ። ከዛን ቀን ወዲህ ለቀቀኛል። አጃኢብ የሆነ ፋኢዳ አለው። على كل حال ነቢያችንን عليه الصلاة والسلام አላህ ያስተማራቸው ይህንን ነው ለማለት ነው። بسم الله الرحمن الرحيم። قل أعوذ برب الناس፣ በሰዎች ጌታ እጠበቃለሁ በሉ። አላህ جل جلاله وهو رب الفلق، رب السماوات والأرض وما بينهما ورب المشارق፣ የሰማይ የምድር በመካከላቸው ያለው ፍጥረታት የምስራቁ የምዕራቡ የእኔ የእናንተ የእነሱ የሁሉም ጌታ ነው። رب كل شيء ነው። ላኪን ሁል ጊዜም አላህን ስታሞግስ ወይም ስታወድስ በብቃቱ፣ በቸርነቱ፣ በሲፈቱ፣ بأسمائه وبصفاته ስታናገረው አላህን አጃኢብ የሆነ ውደሳ ይሆንልሃል። قل أعوذ برب الفلق እንዳለ ሁሉ قل أعوذ برب الناس አለ። በሰዎች ጌታ እጠበቃለሁኝ በሉ ማለት ነው። الناس ማለት ሰው ማለት ነው። جنس الناس በቃ ሰው የሚባልን በሙሉ ያካትታል ተብሏል። ملك الناس የሰዎች ንጉስ ማለት ነው። የሰዎች ብቻ ሳይሆን የጅንም ንጉስ ነው አላህ፣ የመላይኮቹም ንጉስ ነው። بل قال جل جلاله: قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تبارك الذي بيده الملك، بيده الملك، ሙልክ የተባለ በሙሉ በእጁ ነው አላህ سبحانه وتعالى። برب الناس، ملك الناس، إله الناس፣ በሰዎች ጌታ፣ በሰዎች ንጉስ፣ በሰዎች አምላክ من شر الوسواس الخناس እጠበቃለሁ በሉኝ አለ። ለምንድን ነው ግን እንደዚህ ያለው አሉ። ይህን ያለበት ሰበብ አሉ፣ برب الناس ማለት كلمة رب ማለት ወደ 30 40 ትርጉም አለው ቢሉትም የተፍሲር ዑለማዎች፣ لكن السائد فيه ከትርጉሞቹ መካከል የበለጠ ማዕና የሚሰጠው ረብ ማለት ራዚቅ፣ ተንከባካቢ፣ ሰጪ፣ ደራሽ ማለት ነው። ከዚህ ከሰው ልጅ አይነት የሰው ልጅ ሽማግሌ አለው፣ ወጣት አለው፣ ህፃን አለው አደለ? የበለጠ እንክብካቤ የሚፈልገው የትኛው ነው? የትኛው ነው? ህፃን አደለ? قل أعوذ برب الناس ማለት በህፃናቶቹ ጌታ እጠበቃለሁ የሚል ኢሻራ አለበት አሉ። ሁል ጊዜ ደግሞ ወንጀል የሚሰራ፣ የሚበጠብጥ፣ ቦክስ፣ ንዴት፣ አይኑ ፍጥጥ የሚል፣ ረብሻ የሚረብሽ ምናምን ማን ነው? ንጉስ የሚያስፈልገው፣ ፖሊስ የሚያስፈልገው፣ አለቃ የሚያስፈልገው ማን ነው? ወጣት። ملك الناس በወጣቶች ንጉስ እጠበቃለሁ በሉ ማለት ነው። ወደ መስጊዱ፣ ወደ ዒባዳው፣ ወደ ስርዓቱ፣ ወደ አኽላቅ፣ ወደ አደብ፣ ወደ التزام፣ ወደ ኸይርነት የሚመለሰው ከህፃናትና ከወጣት እና ከአዛውንት የትኛው ነው? አዛውንቱ ስለሆነ إله الناس ማለት የአዛውንቶቹ ማዕቡድ፣ የወጣቶቹ አለቃ ንጉስ፣ የህፃናቶቹ ቀላቢ ተንከባካቢ በሆነው ጌታ በአላህ እጠበቃለሁ በሉ፣ ለሁላችሁም እኩል ነኝ፣ ደራሽ ነኝ፣ አቅም አለኝ ማለቱ ነው። ብዙ ሰው ልጄን ጅን እንዳይለክፍብኝ፣ ህፃኑን ቡዳ እንዳይበላብኝ እንደው ምናምን፣ እንዴ ትልልቁ ወጣቱን ሁሉ ነው የሚቆረጥሙት። መቆርጠም አይንናስ እኮ ግድ የለውም፣ ወጣት የለ ምን የለ። ብዙ ሰው ደግሞ ቆዳው ጠቆር ያለ ቡዳ አይንናስ የማይበላው ምናምን መስሎ ይታያቸዋል። በቆዳ ጋር የሚገናኝ ነገር አይደለም። በቃ የሆነ quality ካለህ عين حاسد የምቀኛ አይንናስ ጠቅ ነው፣ ጠቅ ነው። ምንም እንትን ነገር የላቸው። فلذلك يقول النبي صلى الله عليه وسلم ማንም ሰው አሉ ወንድሙ ላይ ኸይር ነገርና የሚያስደስት ነገር ካየ፣ እንደዚህ አይነቱ ደስ የሚል ከሆነ ما شاء الله لا قوة إلا بالله ይበላ። عين حاسد ቢኖርብህ አንተ ما شاء الله تبارك الله ይችን ቃል ከተናገርክ ያንተ አይን ተወርውሮ ያየኸውን ኒዕማ ማምከን አይችልም። فلذلك አንድ ሰሓቢ رضي الله عنه የሆነ ቤት ሂዶ ድንገት ሰውነቱን ባለቤቱ ሰውነቱን ታጥቦ ሲወጣ ራቁቱን ወጣ። ገላው ገለጥ ምናምን ብሎ ቆዳው በጣም ቀይ ነው፣ በጣም ያምራል። ወይኔ ሲያምር አለ። በቃ በምቀኝነት ስሜት ወዲያውኑ ድፊት አለ፣ ውድቅ ወደቀ ሰውየው። ቢያነሱት በቃ سكرات الموت ላይ ነው ያለው። ደንግጠው ነብዩ ጋር عليه الصلاة والسلام يا رسول الله አሏቸው። لبيك፣ ወንድማችን ወደቀ እኮ አሏቸው። ምን ሆኖ? እንደው በቃ ታጥቦ ሲወጣ እንደው ዝም ብሎ ነው ውድቅ ያለው። እንዴ የመጣ ሰው ነበር እንዲህ አሉ። አዎ የሆነ ሰው መጥቶ ነበር። ምን አለ? ኧረ ወይኔ ሲያምር ብሏል አለ። ነቢያችን ቁጢት አሉ عليه الصلاة والسلام። بم يقتل أحدكم أخاه፣ አንዳችሁ እንዴት በአይኑ እያየ ወንድሙን ይገላል? ወንድሙን ያየ ሰው ما شاء الله لا قوة إلا بالله ይበል፣ አይን ናሱ አይዶረውም ተብሏል። በነገራችን ላይ عين حاسد የምቀኛ አይን በአድንቆት ብቻ ሳይሆን በምቀኝነት sense እንደዚህ ብሎ ሲያይ አይኑ ተወርውሮ ወደዛ አቅጣጫ ሲሄድ አብሮ ሸይጣን ሂዶ የሆነ አደጋ ያደርሳል እዛ ሰውየው ላይ ተብሏል። ነቢያችንም عليه الصلاة والسلام በአይነናስ ለማተራመስ፣ ዳዕዋቸውን ለመግታት፣ እስልምናን ለማኮሸሽ በቀጥታ ይሁዶቹ ተመካክረው ሰርተውት ነበር። እንደውም አንዱማ 3 ቀን ሙሉ ምግብ ሳይበላ አንድንም ሰው ሳያይ ተደብቆ ቆይቶ የመጀመሪያ ያየው ሰው እሱ ከሆነ ይታመማል ብለው የድግምት ባለሙያዎቹ ነግረውት ነቢያችንን ለመግደል ዓለይሂ ሰላቱ ወሰላም 3 ቀን ምግብ ሳይበላ ቆይቶ ተደብቆ ቆይቶ እሳቸው ያሉበት ቦታ ሄዶ እንደዚህ አያቸው። እንዴ قل أعوذ برب الناس ሐፊዝ ናቸው እሳቸው። አንተ የፈለከውን አፍጥጥ ከፈለክ ለምን ሳምንት አትመጣም? قال تعالى وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر። ቁርአን ስታቀራ ሲሰሙ ካፊሮቹ ተመቅኝተው በአይናቸው ሊወጉ ሞክረዋል አላቸው። ይሄ አይን ናሱ የምላቸው ማለት ነው። እና ይሄ ሸይጣን شيطان الإنس ን የሰውን ሸይጣን በቦክስም በዘመድም በመሳሪያም በአደገኛ ጥርም በሌሎችም በፖሊስም በመንግስትም በሀገር መከላከያም እንደ ሀገር ከመጣበት ትቋቋመዋለህ። جماعة الجن من حسدة الإنس والمؤمنين እንዴት አድርገህ ትቋቋማለህ? እነሱን ስብስብ አድርገህ ለአላህ አደራ ነው የምትሰጣቸው። አላህም መከረህ፣ قل أعوذ برب الناس ملك الناس إله الناس من شر الوسواس። ወስዋስ ማለት ሰው ልቦና ውስጥ ገብቶ የሚወሰውስ ነው። እና ሰው ልቦና ውስጥ ገብቶ የሚወሰውሰው አካል የጅን አካል حتى የሰውም እንኳን ቢሆን من الجنة والناس ተብሏል። የእውነት ከባድ ነው። እንዴ አንዳንዶቹ የሰው ሸይጣን ገንዘብ ሊወስዱባችሁ ሲፈልጉ እንደው እንዴት አድርገው እንደሚያታልሉ እኮ አጅብ ነው እኮ የምትለው። በጣም እኮ ነው ኃይለኛ የመወስወስ አቅም ያላቸው፣ ቀላል አይደለም። ሸይጣን መሆን ነው እንጂ የሚከብደው ሸይጣን ከሆንክ በኋላ ምንም ነገር አይከብድም ለማለት ፈልጌ ነው። ኸናስ ማለት ኸናስ የሚለውን ቃል አላህ የተጠቀመበት ምክንያት አንዲት ማሳሰቢያ እና አንዲት ጥቆማ ሊጠቁመን ፈልጎ ነው። የሰው ሸይጣን አንዴ በቦክስ ካልከው ሁለተኛ ይመታኛል ወይ ከተኮስክበት ይመታኛል ብሎ አይመጣም ሌባ። የጂኑ ግን ሁል ጊዜ አንተን ነው የሚከታተለው። ከተመቸው ብቅ ይላል፣ ካልተመቸው ድብቅ ይላል። ኸነሰ ማለት ሲመቸው ብቅ ሳይመቸው ለጥ የሚል ማለት ነው። ምን ማለት ነው? ኸናስ ማለት የአደም ልጅ ቀልብ ላይ ይቀመጥና ዚክር በምታበዛ ጊዜ፣ ዒባዳ ላይ በምትገኝ ጊዜ የ قل أعوذ برب الناس፣ قل أعوذ برب الفلق፣ آية الكرسي፣ قل هو الله أحد፣ ሱረቱል ፋቲሓ፣ ሱረቱል በቀራ ወአሊ ዕምራን እነሱን የምትቀራ ስትሆን ስትገባም ቢስሚላህ ካልክ፣ ስትበላም ቢስሚላህ፣ ስትጠጣም ቢስሚላህ ካልክ፣ በቀኝ ከበላህ በቃ አማራጭ የለውም። ያን ጊዜ ይከሳል፣ ይሟሽሻል ብለዋል። ኸናስ ማለት እሱ ነው። አንተ ደግሞ ሰካራም ከሆንክ፣ ዲንም ማትወድ ከሆነ፣ ከአላህ ጋር ማትጠጋ ከሆነ፣ ዳዕዋው ጋር፣ መስጊዱ ጋር፣ ቂርአቱ ጋር፣ ዒልሙ ጋር ማትተዋወስ ከሆነ፣ ጭልጥ ብለህ ሌላ ዓለም ውስጥ ከገባህ፣ 6 ወሩን ቻይና፣ ቀሪውን 6 ወር መርካቶ፣ ግንኙነትህ ጉምሩክና ገቢዎች ጋራ፣ ዓሊምም ጋር ሙተዓሊምም ጋራ፣ መስጊድም ጋር ሰላትም ጋር ቂርአትም ጋር ቁርአንም ጋር completely ካቆምክ ያን ጊዜ እሱ ያብጣል። ሰላት እንዴት ብለህ ትሰግዳለህ? እንዴት ብለህ ትሰግዳለህ? ፈጅር ሀብታም ሆኖ ፈጅር የሚመጣ አይታችሁ ታውቃላችሁ? 1000 ሀብታም አዲስ አበባ ላይ ቢኖር 100 ሀብታሞች መስጊድ አታገኛቸው። ጥቂት ናት። 1% ወይ 10% ነው የሚሰግደው። 90% ሱብሒ አይሰግድም። 90% ዒሻ መስጊድ አታገኘውም። ቁጭ ብሎ እንደዚህ ሐዲስ እግሩን እጥፍ አድርጎ ሊሰማ፣ ከኋላ በሩ ተከፍቶ እየበረደው ሊሶብር፣ ኧረ አያረገውም። ቅዱስነቱ እንዴት ይሆናል? አያረገውም። ለምን? لأن الشيطان ሸይጣን من شر الوسواس الخناس ብሏል። በሱ ዒባዳና ዚክር ማነስ ሰበብ አብጦበታል። እሱ ሲያብጥ አለቀ ነገሩ ሁሉ ማለት ነው። ይሄ አካል እንዴት ነው የሚወሰውሰው ሲባል ልቦና ውስጥ ገብቶ ልብህን መነካካት ነው። الذي يوسوس في صدور الناس፣ ሰው ልብ ውስጥ ገብቶ ነው የሚወሰውሰው። ወስውሶ ዚና ያሰራል፣ ወስውሶ ያሰርቃል፣ ወስውሶ ያጋድላል፣ ወስውሶ ሽርክ ያሰራል። በተለይ በመናም የሚመጣው እኮ አጃኢብ እኮ ነው። በመናም አጃኢብ እኮ ነው። በመናም ቀጥ ብሎ ምናምን ነገር ይመጣሉ። እንደዚህ ታይተን እንደዚህ ታይቶን ምናምን ምናምን።
من الجنة ከጅን ጎሳዎች ይህንን ውስወሳ ስራ የሚሰሩ አሉ። ዋነኞቹ እነሱ ናቸው በኢብሊስ አመራር። والناس የሰውም ጎሳ አለበት አለ አላህ። የሰው ጎሳም አለበት። ስለዚህ እነዚህን ሁለት ሱራዎች ሰው አጥብቆ መያዝ ይኖርበታል። አጥብቆ መያዝ ይኖርበታል። የጅን ጥላት አለን፣ የሰውም ጥላት አለን። شيطان الإنس ም አለ፣ شيطان الجن ም አለ። قال الله تعالى: وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። ልክ እንደዚሁ ለሁሉም ነቢይ የሰውና የጅን ሰይጣኖችን ጠላት አድርገን መድበንባቸዋል። ከፊሉ የሰው አካል ለከፊሉ ለጅኑ አካል يوحي ወሕይ ይሰጣጣሉ፣ የሆነ ራእይ ይሰጣጣሉ። እንዲህ አርጉ፣ እንዲህ አርጉ፣ እንዲህ አታርጉ ይባባላሉ። እና በጣም ጥንቃቄ የሚያስፈልገው ነገር ነው ይሄ አላህ የሚያስቀምጠው ነገር ስለሆነ። ባለፈው እንደነገርኳችሁ ሩቅያ ያው በሸሪዓችን የተፈቀደ ነው። ይህ አያት የወረደው ለሩቅያ ነው። እንደ ነቢያችን ዓለይሂ ሰላቱ ወሰላም ሩቅያ ተጠቅመውበታል። ላኪን በሩቅያ ስም የሚሰለፉ አንዳንድ ሰዎች የማይታመኑ ሊሆኑ ስለሚችሉ ጥንቃቄ ማድረግ ይጠበቅብናል ለማለት ፈልጌ ነው። ሪያድ ከተማ ላይ አንድ ሼኽ አንድ ወሬ አውርተው አነበብኩላቸው። ምንድነው የሆነው? ሪያድ ላይ እንግዲህ ትዳር ያጡ ሴቶች አሉ። በተለይ አረቡ ዓለም ላይ ጋብቻ ዘግይተው ነው። በቃ በ16 ዓመት በ17 ዓመት ማግባት የለም። ወንዱም አያገባም። መህራቸውም 200 ሺህ 300 ሺህ ሪያል ነው የሚከፈለውና ሲጨንቃቸው ልጅ መውለጃቸው 40 ዓመት ሲያልፋቸው psychological ውስጣቸው ይጎዳና እንደ የሆነ حالة نفسية ይመጣባቸዋል፣ እንደ ማበድ ብለው ምናምን፣ እና ሩቅያ ሩቅያ ተብሎ ይነገራል አሉ። እና እንደው ሪያድ ከተማ ላይ ሩቅያ የሚሰሩትን ሰዎች ማናገር ፈለግኩ አሉ። ልምከራቸው ብዬ አላህም ፍሩ ልበላቸው ብዬ ቁርስ እኔ ጋ ናችሁ ብዬ 36 አካባቢ የሚሆኑ ናቸው ጠራኋቸው አሉ። ሁላቸውም ታዋቂ ሰው ስለሆንኩኝ እሺ ብለው መጥተዋል። ከፈጅር በኋላ ስመጣ ግን ቤቴ ላይ قل أعوذ برب الناس ና قل أعوذ برب الفلق ዙሪያውን ቀራሁኝ፣ እየሄድኩ ቀራሁኝ። ሱረቱል በቀራን እየሄድኩኝ ዙሪያውን ቤቴ። ከዛ የት ነው ያለኸው አሉ። እዚህ ነው ያለሁት። ደግሞ የሪያድ አገር ቤት አያሳስትም። እንደዚህ እንደኛ ሀገር አለ። ሰፈር የት ነው እገሌ፣ መውጫው የት ነው? መንገዱ highway ነው። Highway መውጫው ስንት ነው? የመውጫ ቁጥር ትናገራለህ። የመውጫው ቁጥር ወጥተህ መጀመሪያው መውጫ ለምሳሌ ቁጥር 49 መውጫ ቢሉ 49 መውጫ ወጥተህ ወደ ቀኝ ስታጠፍ ሶስተኛው በር አራተኛው ግቢ አለቀ። ምንም የሚያሳስት ነገር የለውም። ከ36ቶቹ ዘጠኝ ብቻ ነው የመጣው። ሌላው ከፈጅር ጀምሮ ቤቱ ጠፍቶት location ልኬ ያለው እኮ ነው። Location ልኬ ቢፈልጉ ቢፈልጉ አጡት፣ ቤቱን አጡት። ምን ሆኖ ይመስላችኋል ቤቱን ያጡት? ሳሒር ናቸው ለካ። ይህን የሚሰሩት ሳሒር ናቸው። ولا يفلح الساحر حيث أتى። ሳሒር ደግሞ ፈላሕ የለው፣ አላህ سبحانه وتعالى ይይዝባቸዋልና ሳታስቡት ሩቅያ ቤት ብላችሁ ሳሒር ቤት እንዳትሄዱም ጥንቃቄ ይደረግ ለማለት ፈልጌ ነው። نسأل الله جل جلاله أن يوفقنا لما يحبه ويرضاه، وأن يرزقنا الإخلاص في القول والعمل، وأن يجعلنا هداة مهديين غير ضالين ولا مضلين. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين، والله أعلم.